Believe what Muammar Gaddafi accomplished in the Sahara Desert. His grand recognized as the eighth wonder of the world.
ይህ የአውሮፓ ምድር ሀገረ ቻይና አሊያም አሜሪካ አይደለም፣ የአፍሪካው ምድር ሀገሬ ሊቢያ እንጂ። ሰሜን አፍሪካዊቷ ሀገር ሊቢያ የምድራችን ቀዳሚው ሰው ሰራሽ ወንዝ ወይም በእንግሊዝኛው the Great Man-Made River የተሰኘ መገለጫዋ ነው።
How did Libya create the world's largest river right in the heart of the Sahara Desert? How did they manage this incredible feat in a place with no water at all?
የወቅቱ የሀገሪቱ ቁንጮ ሙአመር ጋዳፊ ሳሪር በተሰኘው የሀገሪቱ አካባቢ ለምዕራፍ 1 ነሐሴ 28 1986፣ ለምዕራፍ 2 ደግሞ ነሐሴ 26 1989 የመሰረት ድንጋዩን አስቀመጡ። በርካታ ኢንጂነሮች ነገሩ የሚሆን አልመሰላቸውም። እንዲያውም እንደ ቅዠት የተቆጠረ ፕሮጀክት እስከ መሆን ደርሶ ነበር። ይህ ፕሮጀክት ዳር እንዲደርስ መቀመጫውን ኮሎኝ ያደረገው የጣሊያኑ ሪዳኤሊ ቴክና ኩባንያ የቱቦላሪ ማምረትና አቅርቦት ስራውን ማቀላጠፉን ተያያዘው። በተለያዩ ምዕራፎች የሚገነባው ይህ ባለተግባረ ብዙ ወንዝ እጅግ አስገራሚና ይሰራል ተብሎ የሚገመት እንዳልሆነ በዘርፉ አንጋፋ የተሰኙ ምሁራን ሲያብራሩም ተሰምቷል። ምዕራፍ 1 የዚህ ፕሮጀክት አካል 1600 ኪሎ ሜትር የመሬት ውስጥ ውሃ ማስተላለፊያ ቱቦ የተቀበረለት ሲሆን በቀን 2 ሚሊዮን ሜትር ኩብ ውሃ የማስተላለፍ አቅምም ነበረው። ከሊቢያ ጠረፍ ወደ በረሃማው የሀገሪቱ ክፍል ለመስኖ፣ ለኢንዱስትሪና ለመገልገያ ያገለግላል ተብሎ የታሰበ ውሃን ለማስተላለፍ የተገነባው ይህ አንጋፋ ፕሮጀክት በርካቶች እጃቸውን አፋቸው ላይ እንዲጭኑ ያደረገ ስራ ሆኗል። ይህ ግዙፍ ሰው ሰራሽ ወንዝ እጅግ ጥልቅ ከሆነው የምስራቅ ሰሐራ በረሃ የኑቢያ አለት ከሚወጣው ጥንታዊ የመሬት ውስጥ የውሃ ጋን በመቅዳት ወደ ተለያዩ የሀገሪቱ ክፍሎች ያደርሳል የተባሉ ቱቦዎች፣ የቱቦዎች ጥልፍልፍ የመስኖና ውሃ ማሰራጫ ፕሮጀክት ርዕሰ መዲናዋን ትሪፖሊን ጨምሮ እንደ ቤንጋዚ ያሉ ከተሞችን በውሃ ያረሰርሳል የተባለለት ፕሮጀክት ነው። እስከ 500 ሜትር ጥልቀት እጅግ ረጃጅም ጣሊያን ሰራሽ የውሃ ማስተላለፊያ ቱቦዎች የሚቀበሩለት ፕሮጀክቱ ሲጠናቀቅ እስከ 6.5 ሚሊዮን ሜትር ኩብ ውሃ ወደ ትሪፖሊ፣ ቤንጋዚ፣ ሰርጥና ሌሎችም ከተሞች ያሰራጫል። ከ1600 ኪሎ ሜትር በላይ የሚረዝመውና እስከ 70% ለሚሆነው የሀገሪቱ ሕዝብ ንጹህ ውሃ ያቀርባል ተብሎም የሚገመተው ስራው ጥናቱ የተጀመረው እንደ አውሮፓውያኑ አቆጣጠር በ1950ዎቹ መጀመሪያ አካባቢ ነበር። ምክንያቱ ደግሞ በደቡብ ሊቢያ ነዳጅ ለመፈለግ የተሰማራ አንድ ኩባንያ አንድ ሌላ ጸጋ ለሊቢያ በሰረ። እጅግ ተቀድቶ የማያልቅ የመሬት ውስጥ የውሃ ክምችት ስለመኖሩም። ከአስርት ዓመታት በኋላ በ1984 ስራው የተጀመረው የሊቢያ ሰው ሰራሽ ወንዝ ግንባታ በአምስት ምዕራፎች ተከፋፍሎ እንዲከናወን በወቅቱ የሀገሪቱ መሪ የነበሩት ሙአመር ጋዳፊ አዘዙ። የመጀመሪያው ምዕራፍ 85 ሚሊዮን ሜትር ኩብ አፈር ቁፋሮ ከተከናወነ በኋላ በነሐሴ 1991 ዓ.ም. ተጠናቆ ተመርቋል። ሁለተኛው ምዕራፍ ደግሞ የመጀመሪያውን የውሃ አቅርቦት ወደ ሊቢያ ማድረሱን አረጋግጦ በ1996 ለምረቃ በቃም። ግንባታውን የሚያሳልጠው የታላቁ ሰው ሰራሽ ወንዝ ግንባታ ፕሮጀክት ባለስልጣን በሚል የተቋቋመው መስሪያ ቤት ነው። የፕሮጀክቱ የገንዘብ ምንጭ ደግሞ የሙአመር ጋዳፊ መንግስት ነው። እንደ ዶንግ አህ ኮንሰርቲየም ያሉ የደቡብ ኮሪያ ግዙፍ የግንባታ ኩባንያዎችም የግንባታውን ውል ወስደው ውስብስቡን ስራ አቀላጠፉት። የግንባታ ግብአቶቹ በአብዛኛው በደቡብ ኮሪያና በጣሊያን የሚመረቱ ውድ ቁሳቁሶች ሲሆኑ በባህር ላይ ተጓጉዘው በሲድራ ባህረ ሰላጤ በብራጋ ደሴት በኩል ወደ ሊቢያ ይደርሳሉ። ቱቦላሬ መሳሪያዎቹን ከዝገት ለመከላከል የሚያገለግለው cathodic corrosion protection ወይም መከላከያ የሚመጣው ደግሞ ሜልቦርን አውስትራሊያ ከሚገኘው አማክ ኩባንያ ሲሆን በባህር ተጓጉዞ በቤንጋዚ በኩል ወደ ሀገሪቱ ይደርስ ነበር። ሌሎች ቁሳቁሶች ግን እዚያው ሊቢያ ውስጥ የሚመረቱ ናቸው። ስራው በተያዘለት ጊዜ እየተጠናቀቀም የወንዙ ውሃ መስከረም 11 1989 ወደ ሰሜናዊቷ ሊቢያ አልዋሃት ግዛት አጅዳቢያ ከተማ የውሃ ማከማቻ ጣቢያ ደረሰም። እነሆ እልልታም ሆነም። ከሳምንታት በኋላ መስከረም 28 1989 ደግሞ ወደ ግራንድ ኦማር ሙክታር የውሃ ማጠራቀሚያ reservoir ደርሶም ሊቢያውያን ደስታቸውን ገለጹ። ከ2 ዓመታት በኋላ መስከረም ወር ላይ ከሜዲትራኒያን የጠረፍ ከተማ ሰርጥ በ15 ኪሎ ሜትር ርቀት ወደምትገኘውና የሀገሪቱ የአየር ኃይል ማዕከል ወደ ሆነችው ጋርዳቢያ የውሃ ማሰባሰቢያ reservoir የደረሰ ሲሆን፣ ነሐሴ 1996 ወደ ርዕሰ መዲናዋ ትሪፖሊና መስከረም 2007 ደግሞ ከትሪፖሊ በስተደቡብ ወዳለችዋ ጋሪያን ከተማ ንጹህ የከርሰ ምድር ውሃ ማድረስ የቻለ እጅግ ውስብስብ አይመስል የሆነ ስራ ተሰርቷል። የፕሮጀክቱ ጠቅላላ ወጪ 25 ቢሊዮን ዶላር ነበር። ይህ ገንዘብ ደግሞ ከየትኛውም የዓለም ረጣቢ ሀገር የተሰጠ ብድር ወይም እርጥባን ሳይሆን ከራሷ ከሊቢያ የተገኘ ነው። በዚህ ፕሮጀክት ውሃን ወደ ጤዛነት ለመቀየር በሚል ብቻ 50 ሺህ የቴምር ዛፎች የተተከሉ ሲሆን፣ ይህንን ስራ ያከናወነው ደግሞ የስፔኑ ኢንጂነር አንቶኒዮ ኢባዝድ አልባ ነው። ያም ሆነ ይህ እንዳለመታደል ሆኖ ይህ ፕሮጀክት ከሁለተኛው ምዕራፍ የመሻገር እጣ አልገጠመውም። ነገር ካለፈም ቢሆን ሙአመር ጋዳፊ ለሊቢያውያን መሻሻል ይደክሙ እንደነበር ቢገባቸውም፣ የሀገሪቱ ዜጎች ባካሄዱት ተቃውሞ ሀገሪቱ ከፍተኛ ቀውስ ውስጥ በመግባቷ ፕሮጀክቱ ባለበት እንዲወዘፍ እጣ ዕድሉ ሆነ። ሐምሌ 2011 በተካሄደው የመጀመሪያው የሊቢያ የእርስ በርስ ጦርነት ከውጭ በገቡ ኃይሎች በተለይም በሰሜን ጦር ቃል ኪዳን ድርጅት ኔቶ የአየር ጥቃት የብራጋ የቱቦ መቅበርና መዘርጊያ ማዕከል በአየር ተመታም። እንዲያውም ኔቶ በዚሁ የቱቦ ዝርጋታ ማዕከል የጦር መሳሪያዎች ተከማችተው እንደሚገኙ ስላወቅን እንዲመታ አድርገናል ሲል መግለጫ አውጥቶ እንደነበርም የሚታወስ ነው። ከ2014 እስከ 2020 በተካሄደው ሁለተኛው የሀገሪቱ የእርስ በርስ ግጭት ወቅት ደግሞ የተሰሩ መሰረተ ልማቶች ከፍተኛ ውድመት ያጋጠማቸው ሲሆን፣ እንዲያውም በ2019 ብቻ ከተሰሩት 479 የቱቦ መቅበሪያ ጥልቅ ጉድጓዶች ውስጥ 101 የሚሆኑት እንዲወድሙ ስለመደረጋቸው ተሰማም። በ2020 ወደ ትሪፖሊና አጎራባች ከተሞች ውሃን ለማሰራጨት የተሰራውን ዋነኛ ጣቢያም ያልታወቀ ታጣቂ ተቆጣጠረው። በመሆኑም 2 ሚሊየን ሊቢያውያን ውሃ ተቋረጠባቸው። ይህኔ እነ ኔቶ ዋነኛውን ጣቢያ ሲያፈርሱት ዝም ያለው የተባበሩት መንግስታት ድርጅት ብቅ ብሎ ይህ ከሰብአዊነት አንጻር ተገቢ አይደለም ሲል ኮነነም። ከጦርነት መጀመር ማግስት ይህ ፕሮጀክት ባለበት እንደቆመም የግንባታ ማዕከላቱም ወድመው ሊቢያውያንም ያሰቡት ሳይሳካ የቀረ እጅግ ውድና በውሃ ምህንድስና ፈርቀዳጅ እንደሆነ የተነገረለት አስደናቂ ፕሮጀክት ነበር። ፕሮጀክቱ ቢጠናቀቅ የሰሐራ በረሃዋን ሊቢያ ገነት ያደርጋት እንደነበር የሚነገርለት ይህ አስደናቂ ፕሮጀክት እስካሁን በየትኛውም የዓለም ሀገር ያልተሞከረ እጅግ ውድና ውስብስብ ግን ተስፋ ሰጪ ውጥን እንደነበር የሚዘነጋ አይደለም። ፕሮጀክቱ ቢጠናቀቅ ከ6.3 ሚሊዮን በላይ ለሚሆነው የሊቢያ ሕዝብ እጅግ ጠቃሚ የነበረ ሲሆን፣ በሀገሪቱም ከ200 ሺህ ሄክታር በላይ መሬት በመስኖ እንዲለማ ከማድረግ ባሻገር በንጹህ ውሃ አቅርቦት ቀዳሚ ያደርጋትም እንደነበር ብዙዎች ይመሰክራሉ። እንግዲህ ሊቢያስ በሌላት ነው። ነገር ግን ወንዝና የእርሻ መሬት ፊት ለፊት በተፋጠጡባቸው ሀገራትስ የመስኖና እርሻ እንዴት ይገለጻል የሚለውን ማስተዋል ተገቢ ይሆናል። ሊቢያውያን ከነዳጅ ጸጋው ባለፈ ጥልቅ የከርሰ ምድር ውሃ ጸጋ አላቸውና ሁኔታዎች ተስተካክለው ፕሮጀክቱን ይጨርሱት ይሆን? ሌላ ጋዳፊ እስኪመጣስ ይጠብቁ ይሆን የሚለውን እድልና ታሪክ የሚፈቱት ይሆናል። Subscribe፣ like ና share ማድረግ እንዳትረሱ እያልን የዛሬውን አበቃን። ሰናይ ጊዜ ይሁንላችሁ።